ሰላሙ አሌይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሩ፣ share አድርጉ። አድማጭ ተመልካቾቼ አይከፈልበትም። ዛሬ እንግዲህ ዶክተር አብይ አህመድ በፓርላማ ወሳኝ ጥያቄዎችን ተጠይቀዋል። ከነዛም ውስጥ እንግዲህ ስለ መንገድ፣ ስለ ስኳር እና ስለ ለውጥ ተጠይቀዋል ማለት ነው። ያንን ሲመልሱ እጅግ በጣም ፈገግ ነው ያስባሉኝ እኔ ማለት ነው። የመጨረሻ ሌላው ስለ ደሴ ከተማ እንግዲህ የቦምብ ፍንዳታ ፈንድቷል። ለብዙ ሰዎች ሕይወት መጥፋትና አካል መጉደል አድርጓል ማለት ነው። አድማጭ ተመልካቾቼ፣ ስለዛም አንዳንድ መረጃ አለኝ አካፍላችኋለሁ። እስኪ ወደ ዶክተር አብይ አህመድ እንሂድ። እንግዲህ ዶክተር አብይ አህመድ ስለ ለውጥ ሲናገሩ እጅግ በጣም ፈገግ ብዬ እኔ ራሱ የሳኩበት ለውጡ እኔም ገርሞኛል ነው ያለው ዶክተር አብይ አህመድ። በጣም በጣም የሚገርም ለውጥ ነው፣ ያልጠበቅኩት ለውጥ ነው ነው ያለው ማለት ነው። እጅግ በጣም ሰውየው እኔ ኢትዮጵያን አያውቃትም። ደግሞ እኮ ለአንዳንድ ፓርላማ አባሎች ምንድን ነው የሚለው? ኢትዮጵያን አታውቋትም፣ ከዚህ መሀል ከእናንተ መሀል ይላቸዋል። ኢትዮጵያን የሚያውቃት አለ ወይ ነው የሚላቸው። እሱ ግን ሰውዬ ኢትዮጵያን ያውቃታል ወይ? የኢትዮጵያን ሕዝብ በአሁኑ ሰዓት የኢትዮጵያ ሕዝብ ምን ደረጃ ላይ እንዳለ ያውቀዋል ወይ? ይሄ ሰውዬ የሚገርም ለውጥ ነው አለ። በቃ ለውጡ የሚገርም፣ እኔ ራሴ ተገርሜያለሁ አለ። በለውጡ ገርሞኛል። ለውጥ ማለት ይሄ ነው ወይ? የሰው ልጆች፣ የሰው ልጅ ቀን በቀን እየሞተ በረሃብ ድረሱልን እያለ፣ በጦር አለቅን፣ በሽፍታ ተዘረፍን እያለ ባለበት ሰዓት ለውጡ የሚገርም ነው፣ እኔም ገርሞኛል አለ ዶክተር አብይ አህመድ ማለት ነው። እውነት ይሄ ሰው ኢትዮጵያን ያውቃታል? የኢትዮጵያ ሕዝብ አሁን በአሁኑ ሰዓት ምን እየሆነ ነው ያለው? አሁን የአማራ ሕዝብ፣ የአፋር ሕዝብ ሜዳ ላይ እኮ ወርቆ በአሁኑ ሰዓት ፀሐዩ ይለዋል፣ ዝናቡ ይለዋል። አሁን ደግሞ የክረምት ሰዓት መጣ። እዚሁ ሜዳ ላይ እንደወደቀ ማለት ነው ህዝቡ። ይሄ ሁሉ ባለበት ሁኔታ ዶክተር አብይ ለውጡ እኔም ገርሞኛል አለ። በቃ ገርሞኛል፣ በጣም ነው የገረመኝ። የሚገርም ለውጥ ነው፣ ያልተጠበቀ ለውጥ። እኔ አንዳንድ ጊዜ በጣም ይገርመኛል የዶክተር አብይ ነገር። ለውጡ ኢትዮጵያን ማፍረስ ነበረ ወይንስ ኢትዮጵያን መገንባት ነው? ኢትዮጵያ አሁን ያለችበት ደረጃ እጅግ በጣም የሰው ልጅ ምግብ አጥቶ፣ ቤት ፈርሶበት፣ እንስሶቹን ሽፍታ አርዶበት፣ ተሳዶ ሜዳ ላይ የወደቀባት ሀገር እያለች ዶክተር አብይ ለውጡ እኔንም ገርሞኛል። ፓርላማ ውስጥ የገቡ ሰዎች ስንት የሚጠየቅ ጥያቄ እያለ ለሱ ለዶክተር አብይ በቃ appreciate ማድረግ ብቻ፣ ጥሩ ስራ እየሰሩ እንዳለ፣ እዚህ የአማራ የአፋር ህዝብ በድርቅና በጦርነት አልቆ እነሱ የሚያዩት ማንን ነው? አዲስ አበባን ብቻ ነው። አሁን አብይ አህመድ በቃ አዲስ አበባ ሰላም ከሆነች፣ 4 ኪሎ ሰላም ከሆነች ሌላው ችግር የለበትም፣ እንደፈለገ ይሁን። እና ለውጡ ገርሞኛል አለ። በጣም ይገርመኛል ለውጡ፣ ስለ ለውጡ ሲናገር ማለት ነው። አዲስ አበባ ሰላም ከሆነች ወይንም አንድ የፓርላማ አባል የአካባቢው ሰላም ከሆነ፣ የእሱ አካባቢ የመጣበት አካባቢ ሰላም ከሆነ ለቀረው ክልል ጥያቄ የማይጠየቅበት ነገር ምንድን ነው? ያ እዛ ጋ ያለው ረብሻ እዛው ተቃጥሎ እዛው ይጨርሳል። ሌላ ክልል አይመጣም፣ ደቡብ አይመጣም፣ ጋምቤላ አይመጣም፣ ኦሮሚያ አይመጣም። ይሄ ነገር ይህን እንዴት አያስብም የፓርላማ አባሎች? በቃ ፓርላማ ውስጥ ወሳኝ ጥያቄዎችን የሚጠይቀው ክርስቲያን ታደለ ብቻ ነው። የቀሩት እኮ ቲፎዞ ናቸው። ይሄው ስንት ጊዜ ፓርላማ ቀረበ፣ ወሳኝ ጥያቄና ወቅታዊ ጥያቄዎችን የሚጠይቀው ይሄ አንድ ፍሬ ልጅ ብቻ ነው። የቀሩት በቃ ስለ ዶክተር አብይ appreciate ብቻ፣ እሱን ማመስገን ማመስገን ብቻ የሚቀርቡት። የተሰራ ልማት ተሰርቷል። ያልተሰራውን ለምን አይጠይቁትም? እነዚህ የህዝብ ድምፅ ነን የሚሉ ሰዎች የተሰራ ነገር ተሰርቷል፣ ያልተሰራውን ነው መጠየቅ። ሰውየው ያበደ ነው፣ ያበደ ነው ሰውየው፣ በሸር ያበደ ነው ሰውየው። ጭራሽ እዚህ ፓርላማ አባል ውስጥ ያሉት አይመጥኑትም። እሱ በፍጹም አይመጥኑትም። በጣም ሸረኛ፣ በጣም ውስጠኛ ሰው ስለሆነ እነሱ አይመጥኑትም ሰውየው። እንደዚህ ነው የሚያርከፈክፍባቸው። አልቻሉትም። የሚቻል አይደለም ሸሩ በጣም። ክርስቲያን ታደለና አንዳንድ የፓርላማ አባሎች ብቻ ናቸው ለሱ ወሳኝ ጥያቄ የሚጠይቁ። የቀሩት እኮ ምንም ጥያቄ እኮ የለም። ምንም ጥያቄ የለም። ስለ አፋር ህዝብ ረሃብ፣ ስለ አማራ ህዝብ ረሃብ፣ ስለ ጦርነቱ ምንም የሚባል ነገር የለም። ብቻ ማመስገን፣ አብይን ማመስገን ብቻ ነው። እና ስለ ሱካር እኮ ሲጠየቅ በጣም እኮ ነው የሚያስቀው አብይ ማለት። ስለ ሱካር ሲጠየቅ ሱካር ውድ ሆነ፣ ሱካር በብዛት አምርተናል እና የህብረተሰቡ ፍላጎት ግን አልተሟላም ሲል ይሄ ምክንያቱ እናንተ ፍጆታችሁን አብዝታችሁታል፣ በጠላውም በብቁሩም በሁሉም ላይ ታረጋላችሁ፣ በቡናውም ላይ ታረጋላችሁ ብሎ ቁጭ። ሰውየው በጣም ቀልደኛ ነው። እኔ በጣም በጣም የሚገርም ቀልደኛ ማለት እንደ አብይ ቀልደኛ የለም ማለት ነው። በፊት ብቁር ውስጥ ወይንም ቡና ውስጥ ሱካር አይጨመርም ነበረ። በሱ በብልጽግና ዘመን ነው ይሄ የተጀመረው። ይሄንንም እኮ ሊለን ይችላል። በፊት ቡና ምናምን ሲጠጣ ሱካር ምናምን አይደረግም ነበረ። ቡቅርም ምናምንም ሲደረግ በሱካር አይደረግም ነበር። አሁን በብልጽግና ዘመን ነው የተጀመረው ሊለን ነው ወይ ይሄ ሰውዬ? የኢትዮጵያን ሕዝብ እኮ የመጨረሻ እየተጫወተበት እኮ ያለ ሰው እንደ ዶክተር አብይ አህመድ የለም። በቃ አውቆታል። የኢትዮጵያ ሕዝብ ምን ፍላጎት እንዳለው አውቆታል። ይጫወትበታል። በቃ እሱ አሁን እዚህ ፓርላማ ላይ መጥቶ ይችን ይተፋታል። የሚሰራው ግን ስራ የሚሰራው ሌላ ነው። ስራው ሌላ ነው። የሱ የታወቀ ነው። አሁን ለዚህ ፓርላማ ወይም ለፓርላማ አባሎች ጥያቄ ሲመልስ ሲጠየቅ ይመልሳል። የሚሰራው ግን ሌላ ነው። አሁን ከዚህ ከፓርላማ መልስ እሱ የሚሰራው ሌላ ነው። ሌላ ስራ ነው የሚሰራው ሰውዬ። እና ኢትዮጵያን ወዴት እንትና ማን ነው ዶክተር ደሳለኝ ጫኔ የጠየቀው ጥያቄ እሱም የሚያስቅ ጥያቄ ነው ማለት ነው። እንግዲህ ስለ ማሻገሩ የተጠየቀው ጥያቄ ሲመልስ አስገራሚ ነው። በቃ ዶክተር አብይ ማለት እጅግ በጣም አስገራሚ የሆነ ኮሜዲያን ነው። በቃ እነ ፍልፍልን እነ ማንን ሁሉ የማይደርሱበት ኮሜዲያን ማለት ዶክተር አብይ። ምንም ጭራሽ አይመጥኑትም። እነዚህ የፓርላማ አባላት ለሱ ጥያቄ ተጠይቆ እነዚህ የፓርላማ አባል ያሉ ሰዎች ዶክተር አብይ ትክክለኛ ጥያቄ ጠይቀው የህዝብ ተወካዮች ምክር ቤት መልስ ይመለስላቸዋል ማለት በጣም በጣም ዘበት ነው። የመጨረሻ ነፈዞች ናቸው የቀረቡት፣ ነፈዞች ናቸው። በቃ እዚህ ፓርላማዎቹ ነፈዝ ነው እንዳለ። ስለ ሀገራችን ራሱ አይገነዘቡም። ስለ ሀገራችን ወቅታዊ ነገር አያውቁም። በጭራሽ በጭራሽ አያውቁም። ሀገሪቱ የሚያስፈልጋት በአሁኑ ሰዓት ሰላም ነው። እነሱ የሚሰብኩት ሌላ ነው፣ የሚጠይቁት ሌላ ነው። ሰላም ሲኖር ነው ሁሉ ነገር የሚስተካከለው። ሰላም ከሌለ ልማት የታለ? የታለ ልማት? አሁን አብይ ይሄንን ገንብተ ነው፣ ይሄንን ገንብተ ነው። እሱ በአመት የገነባውን በ2 ቀን ኦነግ ሸኔ አፍርሶ ያድራል። አንድ አመት የተገነባውን እኮ ነው በአንድ ቀን ውስጥ ዘርፈውት የሚያድሩት ኦሮሚያ። በአንድ ቀን ውስጥ እኮ አንድ ከተማ ያቃጠሉ ናቸው። ይሄ ነው ለውጥ ማለት። ለውጥ ይሄ ነው። መጀመሪያ መቼ ስነ ስርዓት ተያዘ? መቼ ልዩ ኃይል የሚባለው አካል፣ በየክልሉ ያለው ልዩ ኃይል የሚባለው አካል በውስጡ የተሰገሰገ ሌባ አለ፣ ጉድ ሌባ፣ አመራሮቹ ሌቦች ናቸው እንዳለ። ከተማ እኮ ሲያስፈርስ ነው የሚውለው። ከተማ ሲያዘርፍ እኮ ነው የሚውለው የልዩ ኃይል የሚባለው አካል። እና እጅግ በጣም በጣም የዶክተር አብይ ነገር እጅግ በጣም ይገርማል ማለት ነው። እኔ ሰውየው በውሸት የተካነ፣ ለኢትዮጵያ ሕዝብ በቃ የሆነ አጀንዳ ነገር እየሰጠ እሱ ውስጥ ውስጡን የሚሰራ ሰው ማለት ዶክተር አብይ። እሱ ውስጡን ነው፣ በቃ ስራው ሁሉ ውስጡን ነው። እዚህ ጋር ያወራል፣ ሌላ ነው ስራው። ሌላው አድማጭ ተመልካቾች እንግዲህ በደሴ ከተማ ነው። በደሴ ከተማ እንግዲህ ትናንትና በተደረገ ግጭት እነሱ እንግዲህ ህግ ማስከበር ነው የሚፈልጉትን ሰው ለመያዝ ነው። አምስት ሰዎች ህይወት አልፏል። እኔ የሚገርመኝ ነገር እነዚህ የአማራ ክልል የልዩ ኃይል አባላትና የፖሊሶቹ ውስጥ ሰርጎ የገባ ደህንነት አለ። እነሱን የሚገልና እነዚህን የአማራ ፋኖችን ለመግደል የገባ የተደራጀ ኃይል አለ። ግን ያንን እንዴት እንዳልተገነዘቡት በጣም ነው የሚገርመኝ።
አውቆ ያጨርሷቸዋል። ፋኖ የሚባለው እኔ እንዴት ተደርጎ እንደሚነገራቸውም ግራ የሚያጋባ ነገር። ፋኖ ማለት ወንድማቸው ነው። ወንድሙን ለመያዝ ሲሄድ እንዴት በግዴታ ወይም በማስገደድ እገልሃለሁ ብሎ የሄደን ይሄም የታጠቀ ነው፣ ያም የታጠቀ ነው። ያፈርጠዋል። በቃ ይሄ ነው እየተደረገ ያለው ማለት ነው። ምንም አይነት ስርዓት የሌላቸው እኔ አንዳንድ የልዩ ኃይል አባላቶች እውነት ከአማራ ማህፀን ነው ወይ የወጡት? አሁን ትናንት የተደረገው ሞት፣ የተደረገው ግድያ እነዚህን ልጆች ቀርቦ ማወያየት ይቻል ነበር። በስነ ስርዓት እጃቸውን የሚሰጡ ልጆች ነበሩ። ልጆቹ የሚታወቁ ናቸው። በግድ ረብሻ እንዲነሳ ይችኑ ከጁንታ የተረፈች ከተማ ለማውደም ደሴ አብይ ዛሬ ስለ መንገድ ሲናገር በጣም ገረመኝ። ያኔ የመንገዶቹ የኪሎ ሜትሮቹ ያስገነቧቸው ርቀት፣ ደሴ ግን የሚገርማችሁ 7 ኪሎ ሜትር መንገድ ለመጨረስ ይሄው 4 ዓመት ሞላው። 7 ኪሎ ሜትር አብይ የሚያወራን በመቶ ነው፣ በሺ ቤት ነው እየነገረን ያለው። አንድ ከተማ መንገድ መሀል ለመሀል አቋርጦ የሚሄድ መንገድ ለመገንባት ይሄው 4 ዓመት ፈጅቷል። 7 ኪሎ የምታክል መንገድ ላትሞላም ትችላለች። ያችን 7 ኪሎ ሜትር መንገድ ያላስገነባ ያላሰራ የደሴ ከተማ ከንቲባ ፋኖን አፍኜ ልብላ እያለ ነፍስ የለውም በአሁኑ ሰዓት። በቃ ፋኖዎችን ለመብላት ብቻ ተልእኮ ስለተሰጠው አበል ሊሰጣቸዋል ስለተባሉ ብቻ እዛ ከተማ ያለው እና የደሴ ዙሪያ አካባቢ ያለውን ወጣት በቃ በልተን እንሞት አንያችሁ ባይ ናቸው። ወጣቱን አኒ አኒ እኮ ነው በቃ አኒ ወጣት የሚባል ማየት አንፈልግም ነው እያሉ ያሉት። ስለዚህ እነሱ ብቻ አይደሉም። ይሄ ደግሞ የታጠቁት የእነሱ ብቻ አይደለም። የእነሱ የታጠቁት መሳሪያ ብቻ አይደለም ሰው የሚገድሉ። ልክ እንደ ትናንቱ እነሱም ይሞታሉ አብረው እንገላለን ብለው ሲሄዱ ራሳቸውም ይሞታሉ ማለት ነው። እና አድማጭ ተመልካቾች ቪዲዮ like፣ share አድርጉ። ሰላም አሌይኩም ወራህመቱላህ ወበረካቱ።